ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። ባህልና ታሪክን በመጠበቅ ሀገርን ለማስቀጠልና የተጀመረውን ለውጥ ለማጠናከር ሁሉም እንዲሰራ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ሩሲያና ኢትዮጵያ በመረጃና ደህንነት ጉዳዮች እንዲሁም በሌሎች መስኮች የሚያደርጉትን ሁሉን አቀፍ ትብብር አጠናክረው እንደሚቀጥሉ ተገለጸ። በለገጣፎ ለገዳዲ ከተማ አስተዳደር በ395 ሚሊዮን ብር ወጪ የተገነቡ የተለያዩ መሰረተ ልማት ፕሮጀክቶች በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተመረቁ። ኢቲቪ ዜና 57ን ጌታቸው ይግዘው እመራለሁ። በያላችሁበት አብራችሁን ቆዩ። ወደ ቀዳሚው ዘገባ እንሻገራለን። ባህልና ታሪክን በመጠበቅ ሀገርን ለማስቀጠልና የተጀመረውን ለውጥ ለማጠናከር ሁሉም እንዲሰራ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። የጉራጌ ልማትና ባህል ማህበር የዓመታዊ ኮንፈረንስ የማጠቃለያ መርሃ ግብሩን አካሂዷል። ሩት ወርቁ።
የጉራጌ ልማትና ባህል ማህበር ጠንካራ አንድነት ለዘላቂ ልማት በሚል መሪ ቃል ሲያካሂድ የነበረውን ዓመታዊ ኮንፈረንስ የማጠቃለያ መርሃ ግብር አካሂዷል። በመርሃ ግብሩ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የጉራጌን ልማትና እድገት ለማፋጠን ሁሉም እጅ ለእጅ ተያይዞ እንዲሰራና ባህልና ታሪክን በመጠበቅ ሀገርን ለማስቀጠል እንዲሰራ ጥሪያቸውን አቅርበዋል።
አንድነታችሁ ከአባቶቻችሁ የወረሳችሁት ባህላችሁ፣ ታሪካችሁ የኢትዮጵያ ጣዕምና ጣፋጭ ሆኖ እንዲቀጥል እንዲሁ እንዳማረባችሁ እንድትቀጥሉ በዚሁ አጋጣሚ ጥሪዬን ላቀርብላችሁ እፈልጋለሁ። በፍቅር፣ በአንድነት፣ በመደመር ለብልጽግና ቁልፉ ነገር የጉራጌ ባህል ነውና ኢትዮጵያ እንድትበለጽግ እንድትለማ ዛሬም እንደ ትናንቱ ስራ እያሳያችሁ፣ ስራ እያስተማራችሁ፣ እቁብ እየጣላችሁ፣ ሀብት እየተጋራችሁ ኢትዮጵያን እንድታስቀጥሉ እንድታሻግሩ አደራ ልላችሁ እፈልጋለሁ።
በማጠቃለያ መርሃ ግብሩ ላይ የተገኙት የደቡብ ክልል ምክትል ፕሬዚዳንት አቶ ርስቱ ይርዳው የጉራጌ ሕዝብ ለዘመናት ያካበተውን ጠንካራ የስራ ባህልና አብሮ የመኖር እሴት አጠናክሮ እንዲያስቀጥል ጥሪ አቅርበዋል።
ስራ ሳይንቁ ስራ ሰርቶ መለወጥ፣ ከትንሽ ተነስቶ መበልጸግ እንደሚቻል ጉራጌዎች ሕያው ምስክር ናችሁና ክብር ይገባቸዋል። ጉራጌ በየትኛውም የሀገሪቱ አካባቢና ከማንኛውም ማህበረሰብ ጋር በሰላም፣ በፍቅር፣ በመተባበር፣ በወንድማማችነትና ቤተሰብነት ፈጥሮ በመኖር እንዲሁም በአካባቢ ልማት ግንባር ቀደም ሚና በመጫወት የሚመሰከርለት ሕዝብ ነው። ዛሬ የመላው ሀገራችን ሕዝቦች ፍላጎትና እምነት ወንድማማችነትን ማጎልበትና ማጽናት በመሆኑ ይህ እሴት ጠብቆ ማቆየት ይኖርብናል።
የጉራጌ ሕዝብ ከሌሎች ሕዝቦች ጋር በመተሳሰብና በአንድነት በመኖር ኢትዮጵያዊ የጋራ ማንነትን በመገንባት በተግባር ያሳየ ሕዝብ ነው ያሉት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ይህም ተጠናክሮ ሊቀጥል የሚገባው እሴት ነው ብለዋል።
አብሮነታችን፣ መከባበራችን፣ መተባበራችን አንዳችን በሌላው ውስጥ ሌላችን በአንዳችን ውስጥ ተጋምደንና አንድ ላይ ሆነን የተሳሰርንበት ያ እውነተኛ ማንነታችን ስለሆነ ከዚያም ተነስተን እንደ ሀገራችን ኢትዮጵያ የጋራ ማንነትን የገነባን፣ የጋራ እሴቶችን የገነባን፣ ከዚህም የተነሳ ሀገራችንን ያስከበርን፣ ለዛሬው የኢትዮጵያ ቅርጽ እንድትበቃ በማድረግ በኩል ትልልቅ መሰረቶችን የጣልን ህዝቦች ስለሆን በልዩነት ውስጥ አንድነትን በማድመቅ፣ በማማር፣ በመያያዝ መዝለቅ አለብን።
የጉራጌ ልማትና ባህል ማህበር በጉራጌ ዞን ልማትና ባህል ግንባታ የራሱን አስተዋጽኦ እያበረከተ መሆኑን የጉራጌ ዞን አስተዳዳሪ አቶ መሐመድ ጀማል ገልጸዋል። የአዲስ አበባ ከተማ አስተዳደር የጉራጌ ልማትና ባህል ማህበር በአዲስ አበባ ለሚገነባው የባህል ማዕከል ቦታ እንደሰጠው ተገልጿል።
ኢትዮጵያና ሩሲያ በመረጃና ደህንነት ጉዳዮች እንዲሁም በሌሎች መስኮች ላይ የሚያደርጉትን ሁሉን አቀፍ ትብብር አጠናክረው እንደሚቀጥሉ ተገለጸ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ በኢትዮጵያ የሩሲያ አምባሳደር ከሆኑት ኢየቭገኒ ተርኪን ጋር በሁለትዮሽ ጉዳዮች ዙሪያ ውይይት አድርገዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ ሁለቱ ሀገራት የረዥም ዓመት የታሪክና የባህል ትስስር ያላቸው መሆኑን አስታውሰው ወቅታዊ የኢትዮጵያን ፈተና ለማሻገር እገዛ በሚያደርጉ መስኮች ትብብራቸውን አጠናክረው ለመቀጠል በሚያስችሉ ጉዳዮች ዙሪያ ውይይት ማድረጋቸውን ገልጸዋል። የብሔራዊ መረጃና ደህንነት አገልግሎት ነፃና ገለልተኛ እንዲሁም ዓለም አቀፍ ደረጃውን የጠበቀ ፕሮፌሽናል ተቋም ለመገንባት እያከናወናቸው ላሉ ተግባራት ከሩሲያ ጋር የሚያደርገው ትብብር አቅም እንደሚፈጥርለት የጠቆሙት አቶ ተመስገን የሁለቱ ሀገራት አጋርነት በችግር ወቅትም ተፈትኖ ፍሬያማ ስኬት የታየበት በመሆኑ በቀጣይም በመረጃና ደህንነት ዘርፍ ትብብሩ ተጠናክሮ ስለሚቀጥልበት ጉዳይ ውይይት መደረጉን ተናግረዋል። በኢትዮጵያም የሩሲያ አምባሳደር የቭገኒ ተርኪን በበኩላቸው ሩሲያም ከኢትዮጵያ ጋር በተለያዩ መስኮች ስታደርግ የነበረው ትብብር ተጠናክሮ እንደሚቀጥል ገልጸዋል። በተለይ ሀገራቱ በመረጃና ደህንነት ጉዳዮች ትብብራቸውን ወደ ላቀ ደረጃ እንዲያሸጋግሩ የተለያዩ ተግባራት እየተከናወኑ መሆኑንም ገልጸዋል። በዚህም በቴክኖሎጂ ሽግግር፣ በአቅም ግንባታ መስክና በመረጃ ልውውጥ የተጠናከረ የጋራ ስራ ለማከናወን የሚያስችል ገንቢ ውይይት ከብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል ጋር ማድረጋቸውን ገልጸዋል። ሩሲያም በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ቋሚ መቀመጫ ካላቸው አምስት ሀገራት መካከል አንዷ ናት። በትግራይ ከተካሄደው የሕግ ማስከበር ዘመቻ ጋር በተያያዘ በሚነሱ አጀንዳዎች ዙሪያ ከሌሎች አጋር ሀገራት ጋር ከኢትዮጵያ ጎን በመቆም ሀገሪቱ የውስጥ ችግሮቿን በራሷ መፍታት የምትችል ሉዓላዊ ሀገር መሆኗን በጸጥታው ምክር ቤትና በሌሎችም ዓለም አቀፍ መድረኮች እያንጸባረቀች ትገኛለች ሲል የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃም አመላክቷል። በለገጣፎ ለገዳዲ ከተማ አስተዳደር በ395 ሚሊዮን ብር ወጪ የተገነቡ የተለያዩ የመሰረተ ልማት ፕሮጀክቶች ተመረቁ። የትምህርት ቤትና የውሃ መሰረተ ልማት ግንባታዎችን ያጠቃልሉት ግንባታዎቹም በክልሉ ምክትል ርዕሰ መስተዳድር ሽመልስ አብዲሳ ተመርቀው ለአገልግሎት ክፍት ሆነዋል። ሳራ ሳህለ ስላሴ።
በኦሮሚያ ክልል 40 ልዩ ትምህርት ቤቶችና 7 አዳሪ ትምህርት ቤቶችን ያካተቱ 147 የእፎበሩ ትምህርት ቤቶች ግንባታ ፕሮጀክቶች በጥናት ላይ ተመርኩዘው መገንባታቸውን የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ተናግረዋል። ትምህርት ቤቶቹ ጥራታቸውን ጠብቀው ከ2 እስከ 7 ወራት ውስጥ ተገንብተው የተጠናቀቁ መሆናቸውንም ተናግረዋል።
የሁለተኛ ደረጃ የተማሪ ቁጥር አነስተኛ ነው። ወደ 1.2 ሚሊዮን ነው ያለው። ይሄ ከአጠቃላይ ከ10.6 ሚሊዮን ተማሪ ካለን ትንሽ ነው ማለት ነው። ስለዚህ የሁለተኛ ደረጃ ተሳትፎ ለመጨመር የትምህርት ቤቶችን ብዛት መጨመር አስፈላጊ ስለነበረ የመጀመሪያው ዙር ላይ 41% ትምህርት ቤቶች ማስመረቅ ችለናል። ሁለተኛ ዙር የመጀመሪያ የመጨረሻ ሰኔና የመጀመሪያ ሐምሌ ሳምንት ላይ በሙሉ ይመረቃሉ። ስለዚህ ለ2014 አዳሪ ትምህርት ቤቶችን ጨምሮ ክፍት ይሆናሉ።
በ2013 በጀት ዓመት ሊሰሩ ከታቀዱ 22 ፕሮጀክቶች ውስጥ 21ዱ በ395 ሚሊዮን ብር ወጪ ተጠናቀው ለአገልግሎት ዝግጁ መደረጋቸውን የሚገልጹት የለገጣፎ ለገዳዲ ከተማ ከንቲባዋ ወይዘሮ ሀቢባ ሲራጅ ናቸው።
የዘንድሮን ፕሮጀክት ለየት የሚያደርገው ሁሉም በተያዘለት አመት ውስጥ ማለቁ ነው። አጠቃላይ ይሄ የባጀት ምንጩ ከሶስት አካል ነው። ከመንግስት፣ መንግስታዊ ያልሆኑ ድርጅትና ከህዝብ የተሰራ ነው። አጠቃላይ 395 ሚሊዮን ብር ወጪ የተደረገበት ነው። 395 ሚሊዮን ወጪ የተደረገበት ፕሮጀክት ነው ዛሬ ክፍት የሆኑት። እነዚህ ፕሮጀክቶች ትምህርት ቤቶች አሉ፣ ውሃ አለ፣ ditch ኦች አሉ፣ ውስጥ ለውስጥ መንገድ አለ፣ የጥቃቅንና አነስተኛ ማዕከላቶች አሉ። ዘርፈ ብዙ ፕሮጀክቶች ናቸው ዛሬ የተመረቁት።
የፕሮጀክቶቹ መጠናቀቅ የከተማዋን ማህበረሰብ ችግር በከፍተኛ ደረጃ ይቀርፋል ሲሉም ከንቲባዋ ተናግረዋል።
በቂ የሆነ high school ስለሌለ እዚህ ከተማ ላይ ተማሪዎቹ high school ደረጃ ላይ ሲደርሱ ወይ ወደ አዲስ አበባ ሄደው መማር አለባቸው፣ አሊያም ሰንዳፋ ሄዶ ነው የሚማሩትና አሁን ይሄንን የሚቀርፍ ሁለት ትልልቅ ትምህርት ቤቶች ናቸው ዛሬ የተመረቁትና እነዚህ የተማሪዎችን ችግር ይቀርፋል። በብዛት ደግሞ ይሄ ውሃ የሚታወቅበት በውሃ ችግር ነው። የውሃ ፕሮጀክቱም ዛሬ ተመርቋል። ይሄ ትልቅ እፎይታ ነው ለህዝቡ የሚሰጠው። አጠቃላይ ከተማችን ውስጥ ይኖራል ተብሎ የሚገመተው ወደ 100,000 ህዝብ ነው። ለዚህ ከበፊቱ የሚቀርበው ውሃ 82% ይጨምርበታል።
በኦሮሚያ ክልል የተጀመረው የእርሻ መካናይዜሽን፣ የችግኝ ተከላና የእፈቦሩ ትምህርት ቤቶች ግንባታ ፕሮጀክት ከዚህ በፊት ከነበረው አሰራር በተለየ መንገድ እየተሰራ መሆኑንም ፕሮጀክቶቹን የመረቁት የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ተናግረዋል።
Kutaa dabalataa 34,000 30,000 ijaarra yeroo jedhamu.
30,000 ተጨማሪ የትምህርት ክፍሎችን ለመስራት ተጨንቀን ነበር። ህዝባችን ግን 34,000 ክፍሎችን በመስራት እቅዳችን ትንሽ እንደነበር አሳየን። በትምህርት ላይ የተከተልነው ያልተለመደ አካሄድ በቂ ውጤትንም አስገኝቶልናል። የትምህርት ሴክተሩን ለመቀየርም አስችሏል። በትምህርት ጥራት ላይም በተደረገ ስራ ከዚህ በፊት ከ15 የማይበልጠው በዚህ ዓመት 152 ተማሪዎች ከ600 ነጥብ በላይ አምጥተዋል።
ፕሮጀክቶቹ ተገንብተው ለምረቃ የበቁት በመንግስት፣ በግብረሰናይ ድርጅቶችና የህብረተሰቡ ተሳትፎ መሆኑንም ተገልጿል።
ህብረተሰቡን በልማት ተጠቃሚ ለማድረግና የስራ አጥ ቁጥርን ለመቀነስ እየሰራ መሆኑን የሞጆ ከተማ አስተዳደር ገለጸ። በከተማ አስተዳደሩና በህብረተሰቡ ትብብር የተገነቡ የተለያዩ የልማት ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። መለሰ አምዴ።
በሞጆ ከተማ በ2013 በመንግስትና በህብረተሰቡ ተሳትፎ ተገንብተው ለአገልግሎት ከበቁ የልማት ፕሮጀክቶች መካከል ዘመናዊ የቁም እንስሳት እርድ የሚካሄድበት ቄራ፣ የንጹህ መጠጥ ውሃ ፕሮጀክት፣ ለስራ አጥ ወጣቶች የመስሪያ ቦታ ሼዶችና የሞጆ ከተማ ሆስፒታል በሙሉ አቅሙ የኮሮና ቫይረስን ለማከም አገልግሎት በመዋሉ በጤና ጣቢያ የቀዶ ሕክምና ማዕከል ግንባታ ጥቂቶቹ ናቸው።
ጠቅላላ በጀቱ 200 ሚሊዮን 242 ሚሊዮን 245,418፣ በአጠቃላይ 52 ፕሮጀክቶችን አቅደን አጠናቀን ዛሬ ለምርቃት አብቅተናል።
የልማት ፕሮጀክቶቹን የመረቁት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዴኤታ አቶ ጫላ ለሚ መንግስት የረጅም ጊዜ የህዝብ ቅሬታ የሆነውን የልማት ፕሮጀክቶችን ችግር በዘላቂነት ለመፍታት እየሰራ መሆኑን ነው የጠቆሙት።
ባለፉት 3 የለውጥ ዓመታት የለውጥ አመራሩ ባሳየው ቁርጠኝነት የተገኙ ውጤቶች መነሻቸው የለውጥ አመራሩ ገና ይህንን ለውጥ አምጦ ሲወልድ ይዞት የተነሳው አብይ ጉዳይ ነበር። ቀድሞ የነበሩትን መልካም ጎኖች ነቅሶ በማውጣትና በማስቀጠል፣ የነበሩትን ስህተቶች በማረም፣ የዛሬው ትውልድ ደግሞ የራሱን አሻራ አስቀምጦ ለነገ ትውልድ መሰረት መጣል የሚል ራዕይ ይዞ በርካታ ስራዎችን ያለመታከት ያለ እረፍት መስራት በመቻሉ የተገኘ ውጤት ነው።
በሌላ በኩል በሞጆ ከተማ ያለውን ስራ አጥነት ለመቅረፍ ወጣቶችን በማደራጀት የስራ ዕድል እንዲያገኙ እየተሰራ ያለው ተግባር ውጤታማ መሆኑንም ነው የተገለጸው።
የከተማችን የዩኒቨርሲቲ ምሩቃን ወጣቶች ተደራጅተው ኮንትራቱን በመውሰዳቸው በፍጥነትና በጥራት በመስራት አስረክበውናል።
ተመርቀን ምንም ስራ ስለሌለ ቶሎ ብላችሁ ተደራጅታችሁ የምንሰጣችሁን የምናዘጋጅላችሁን እድል ተጠቀሙ ተብሎ ከዛ በመቀጠል ተደራጅተን በቃ እንደዚህ ቆንጆ የሆነ ቤት አግኝተን ስራ እየጀመርንበት ነው ያለው።
እኛ የተደራጀ ነው ከአረብ ሀገር ተመላሽ በሚል ነበር። በተደራጀ ነው መሰረት ደግሞ የሚያስፈልገውን ሁሉ ነገር አሟሉ ተባልን፣ አሟላን። እጣ ነበረ ደርሶናል። በጣም እናመሰግናለን። ደስ ብሎናል ደግሞ ስለደረሰን እጣው።
እኛ የተሰማራንበት የኮንስትራክሽን ነው። ይህ ኮንስትራክሽን ማለት እኛን በጣም ጠቅሞናል። ምክንያቱም በፊት ተምሮ ወጥቶ የመንግስት ስራ መጠበቅ ብቻ ነበረ። አሁን ደግሞ እንደዚህ ተደራጅቶ ስራ መስራት ማለት ከቅጥር ወደ ስራ የራስን ፈጥሮ ወደ ስራ መግባት ማለት ለከተማም አሻራ አስቀምጠ ለራስም ደግሞ ተጠቃሚ ሆነ ትወጣለህ ማለት ነው።
የሞጆ ከተማ አስተዳደር ህብረተሰቡን በልማት ተጠቃሚ ለማድረግ ከሚያከናውነው የልማት ስራ ባሻገርም ለታላቁ የኢትዮጵያ ህዳሴ ግድብ የሚውል የ5 ሚሊዮን ብር የቦንድ ግዢ መፈጸሙን ነው ያስታወቀው።
በትግራይ ክልል ተቋርጦ የነበረው የመማር ማስተማር ሂደት ተጀመረ። ተማሪዎቹ ትምህርት በመጀመራቸው መደሰታቸውን ገልጸዋል። ዋለልኝ ታምር።
በትግራይ ክልል በነበረው የጸጥታ ችግርና ይህን ተከትሎ በተካሄደው የሕግ ማስከበር ዘመቻ ምክንያት የመማር ማስተማር ሂደቱ ተቋርጦ መቆየቱ የሚታወስ ነው። በአሁኑ ወቅት የተሻለ ሰላምና መረጋጋት በመታየቱ በክልሉ ያሉ ትምህርት ቤቶች ዳግም የመማር ማስተማር ሂደቱን ጀምረዋል። የጋዜጠኞች ቡድንም በክልሉ በመገኘት በትምህርት ቤቶች ተማሪዎች ትምህርታቸውን በመከታተል ላይ እንደሚገኙ ተመልክቷል። የፈለገ ሕይወት አንደኛ ደረጃ ትምህርት ቤት ተማሪዎችም ለረጅም ጊዜ ከትምህርት ርቀው ቆይተው በአሁኑ ጊዜ ትምህርት በመጀመራቸው መደሰታቸውን ገልጸዋል።
በቃ ትምህርት ቤት በጣም ናፍቆኝ ነበር። ሁሉም ነገር ጓደኞቼ፣ ሁሉም ነገር ናፍቆኝ ነበር። ከዛ ልማር ብዬ ነው የመጣሁት። ሁሌም የተሻለ ኑሮ እንድኖር ነው የሚያግዘኝ ትምህርት።
እኔ ትምህርት በመምጣቴ በጣም ደስ ብሎኛል። ያለፉትን ጊዜ ደግሞ ለመተካት እየጣርኩ ነው። ስለዚህ ትምህርት ባለመኖሩ ጊዜ በጣም አዝኛለሁ። ስለዚህ ለአሁኑ በደንብ የተሻለ ትምህርት እንዲኖረን ተስፋ አደርጋለሁ። ቤት ያሳለፍነው ነገር ብዙ ደስ አይልም። ደስ የማይለው ነገር ደግሞ ትምህርት ስለሌለ ነው። ትምህርት የጎደለብን ነገር ደግሞ በጣም ያስጨንቀናል። ለአሁኑ ግን ትምህርት መማር እንዳለብን እናውቃለን።
የትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ ምክትል ኃላፊ ኢንጂነር አስቴር ይትባረክ ከባለፈው የካቲት ወር ጀምሮ የትምህርት ቅስቀሳ መደረጉን ገልጸው በአሁኑ ወቅት የመማር ማስተማር ሂደቱ ተጀምሯል ብለዋል።
የትምህርት ቅስቀሳው ከየካቲት 8 ጀምሮ ነው ትምህርት ክፈቱ እየተባለ የነበረው፣ ግን አሁን ተጠናክሮ መግባት ስላለበት ያው mobilize ነው የያዝነው ያለ ነው። ትናንትና ደብተሮችን ያለውን ደብተሮች stationery ዎች ስናከፋፍል ነው የነበር ነው። አሁንም እንደምታዩት አሁን ያለንበት የ12ኛ ክፍል ፎርም የሚሞላበት ነው። ከዚህ በፊት የነበርነውም ተማሪዎች ጠብጠብ እያሉ ይመጣሉ። ይሄንን የተለመደ ነው። ትምህርት ጀምሩ ሲባል on time ላይ ተማሪ ሁልጊዜ አይመጣም። ግን ያው ይሄንን ሳምንት ተጠናክሮ ለሚቀጥለው ሳምንት ጥሩ የትምህርት ማስተማርና መማር ይሆናል ብዬ አስባለሁ።
ኢንጂነር አስቴር የባከነውን የትምህርት ጊዜ ለማካካስም ከመንግስትና ከትምህርት ባለድርሻ አካላት ጋር በትኩረት እየተሰራ ነው ብለዋል።
ሰዓት rehabilitate አይደረግም ወይም እንደገና time rehabilitate አይደረግም። እነዚህ ልጆች መማር አለባቸው። ይሄንን እንደገና ይሄ የፌዴራል መንግስትም ይሁን ያለው ክልል መስተዳደርም ይሁን ትብብር እያደረገ ያለውን ነገር እያስተካከለ ተማሪዎችን እንዲገቡ እስካሁን እየተነጋገርን ከትምህርት አካላትም ይሁን ከሌሎች አካላትም ይሁን እያደረግን ያለ ነው ማለት ነው።
ወላጆችም ልጆቻቸውን ወደ ትምህርት ቤት እንዲልኩ ነው ኢንጂነር አስቴር ያሳሰቡት።
በሌላ በኩል በትግራይ ክልል የምርጥ ዘር አቅርቦት ለአርሶ አደሩ እየተሰራጨ መሆኑን የክልሉ ጊዜያዊ አስተዳደር ግብርናና ገጠር ልማት ቢሮ ገልጿል። እስካሁንም 66 ሺህ ኩንታል ምርጥ ዘር መከፋፈሉን ቢሮ አስታውቋል። በአብዛኛው የክልሉ ወረዳዎችም የእርሻ ስራው መጀመሩ ነው የተገለጸው። ዘአማኑኤል መንግስቱ።
በትግራይ ክልል በተያዘው ክረምት ለግብርና ምርት የሚሆኑ የጤፍ፣ የማሽላ፣ በቆሎና የስንዴ ምርጥ ዘር አቅርቦትና ስርጭት እየተከናወነ ይገኛል። የክልሉ ጊዜያዊ አስተዳደር የትግራይ ግብርናና ገጠር ልማት ቢሮ ምክትል ኃላፊ አቶ ብርሃኔ አሪያ ለተያዘው ክረምት የግብርና ምርት የሚሆን እስካሁን 66,000 ኩንታል ምርጥ ዘሮች ለክልሉ ወረዳዎች መከፋፈሉን ተናግረዋል።
እጃችን ላይ የገባና ወደ ገበሬዎች እየተከፋፈለ ያለ ከምርጥ ዘር ያመጣናቸውና local variety ዎች የአካባቢ ዘር ተብሎ የሚጠሩ ወደ 66,000 ኩንታል አካባቢ ተገዝቶ በእኛ stock ላይ የገባ ነው። ከዚህ stock ወደ ከመቀሌ center ማለት ነው ወደ ወረዳዎች ደግሞ እስካሁን ወደ 10,000 ኩንታል አካባቢ ወደ ተለያዩ ከ10 የሚበልጡ ወረዳዎች ላይ እየተከፋፈለ ነው የሚገኘው።
በክልሉ አብዛኛው አካባቢም የእርሻ ስራ እየተከናወነ መሆኑን የጊዜያዊ አስተዳደሩ ግብርናና ገጠር ልማት ቢሮ አስታውቋል።
አብዛኛው ዞኖች ላይ የእርሻ ስራ እየተከናወነ ነው ያለ። የማረሱ ጉዳይ እየተሰራ ነው ያለ። የመዝራቱ ጉዳይም በተመሳሳይ እየዘራ ነው ያለው ገበሬው። ነገር ግን ሁሉም ወረዳዎች ላይ አይደለም ይህንን ስራ እየተሰራ ያለ።
በክልሉ በተለይም በገጠራማው አካባቢ ዜጎች ከተረጅነት እንዲወጡ በተያዘው ክረምት የሚሰራው የግብርና ስራ ወሳኝ መሆኑንም የጊዜያዊ አስተዳደሩ ግብርናና ገጠር ልማት ቢሮ ተናግሯል።
በተለይ በገጠር ማህበረሰቡ ከፍተኛ ችግር ላይ ስላለ በዚህ ክረምት የግድ ገበሬው ማረስ አለበት፣ መዝራትም አለበት። ያው ከተረጅነት መውጣት ስላለበት የደረሰውን ጉዳት ማካካስ ካለብን፣ ህብረተሰቡ ከዚህ ችግር ማውጣት ካለብን ይህንን ክረምት ወሳኝ ነው የሚሆነው። ገበሬው መዝራት አለበትና አስፈላጊውን ግብዓት በጊዜ አቅርበን የማዳበሪያ፣ የዘሩ እና የማረሱ ጉዳይ የመዝራት ጉዳይም እየደገፍን የሚመለከታቸው አካላት ድጋፍ እያደረጉልን ገበሬው ወደ ማረስ ስራ ከተሰማራ ቢያንስ የሚቀጥለው አመት ከእርዳታ የምንወጣበትን ሁኔታ መፍጠር አለብን ብለን ነው እንደ ቢሮ እየተንቀሳቀስን ያለ ነው።
የመጀመሪያው ነገር ቃልን ማክበር ነው። እንዲያበራን አስተሳሰባችንን እንዲቀይር ታስቦ የተገነባ ነው።
መሪ ሆኜ የሄድኩባቸው ሁለት ሶስት ሀገራት ያሳዩኝ ሳይንስ ሙዚየም ነው። ለሀገራችን ያሰብነው ብልጽግና፣ ለከተማችን ቃል የገባነው አዲስ አበባን እንደ ስሟ አበባ የማድረግ ነገር አስተማማኝ በሆነ መንገድ እየተሰራ መሆኑን ያሳያል።
ከኢትዮጵያ ቴሌቪዥን ዜናው እንደቀጠለ ነው። በጋምቤላ ክልል ማሳን በሰብል ተረፈ ምርቶች ሸፍነው ያለሙ አርሶ አደሮች አሰራሩ ጊዜና ጉልበታቸውን እንደቆጠበላቸው ተናገሩ። የክልሉ ምክትል ርዕሰ መስተዳድር ታንኳይ ጆህ የአርሶ አደሮቹን ተሞክሮ ለማስፋት እንደሚሰራ ገልጸዋል። ሚፍታህ አብዱልቃድር ተጨማሪ አለው።
ጋምቤላ ክልል አርሶ አደሮች ተስማሚ የእርሻ ዘዴን በመከተል የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመቋቋም የሚያግዝ አሰራር ተከትለው እንዲያመርቱ እየተደረገ ይገኛል። የክልሉ ከፍተኛ አመራሮችም በማጃንግ ዞን ተገኝተው በዘላቂ የመሬት አያያዝ ፕሮግራም ታግዘው ማሳቸውን በሰብል ተረፈ ምርት ጎዝጉዘው ያለሙ አርሶ አደሮችን ተሞክሮ ጎብኝተዋል። ቴክኖሎጂው ደጋግሞ ማረስን የሚያስቀር በመሆኑ የአፈር ለምነትን በማሻሻል ምርታማነትን በእጥፍ ለማሳደግ እንደሚያስችል በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የዘላቂ የመሬት አያያዝ ባለሙያ አቶ ምክሬ አዳነ ተናግረዋል።
አርሶ አደሩ መሬቱን በትንሹ ወይም አንድ ጊዜ ወይም ምንም ሳያርስ በ zero tillage በምንለው ዘዴ ዘሩን ይተክላል። ከዛ በኋላ ተረፈ ምርቶችን ያንን የማልበስ ስራ ይሰራል። በተክልና በተክል መካከል ያው በመስመር ከተዘራ በኋላ የአፈሩን ለምነት ሊያሻሽሉ የሚችሉ አደንጓሬና መሰል ዝርያዎችንም በመዝራት አፈሩ እንዲዳብር ወይም እንዲሻሻል በማድረግ ከፊት በፊት ከነበረው ምርት ቢያንስ 50% ጭማሪ ያሳየበት ሁኔታ ነው ያለው ማለት ነው።
አሰራሩ ለአፈር ለምነትና ለሰብል እድገት የሚያግዙ ንጥረ ነገሮች ተጠብቀው እንዲዘልቁ በማስቻል ዘርፈ ብዙ ጠቀሜታ እንደሚያስገኝ የዘርፉ ባለሙያ አብራርተዋል።
አፈር ይህን ሳርና ተርፈ ምርቶቹ ሲሸፈንበት ይህን አፈሩ ስለሚቀር የአፈሩ ለምነት ይጠብቃልና፣ ከዛ ሁለተኛ ዝናብ በሚጠፋበት ጊዜ በአንድ ዝናብ ብቻ ከአንድ ሳምንት እስከ 2 ሳምንት የሚቆይ እርጥበት ይኖራል አፈር ውስጥ።
በማጃንግ ዞን ማሳቸውን ሳያርሱ ሸፍነው በሰብል ልማት ላይ የተሰማሩ አርሶ አደሮች በበኩላቸው አሰራሩ ለአረም የሚያባክኑትን ጊዜ እንደቆጠበላቸው ተናግረዋል።
ምንም ሳያስቸግረን ይኸው በቃ በቆሎ እንደዚህ አለ። እስካሁን አረም እንዲያውም እንዲህ ብዬም አልነካውም ገና።
ጉዝጓዝ ጎዝጉዘን የሰራውን በቆሎ በጣም ውፍርነትም አለ። በጣም ግብዳ ነው የሚወጣ። ያኛው በጣም ልፋት አለ። ይሄ አሁን ወዲያ ጉዝጓዝ ብቻ ከጎዝጉዘን በቆሎ ብቻ ከዘራን እዛ የለንም፣ በቃ ስራ የለም። በቃ።
የክልሉ ምክትል ርዕሰ መስተዳደር አቶ ታንኳይ ጆክ አሰራሩ ስኬታማ መሆኑን መመልከታቸውን ገልጸዋል።
መሬት ለምነቱ እየቀየረ እየመጣ ምርታማው እየቀነሰ ይመጣል። በንሱ አንዳንድ ፕሮጀክቶቹም ጥሩ ስራ ጀምሮ የመሬት ለምነት የሚመለስበት ሁኔታ የጨመርበት ሁኔታ ስላሉ አርሶ አደሮቹም ለመደገፍ ውጤታማ ስራ እየሰሩበት ሁኔታ አይተናል።
የተደረገው ልምድ ልውውጥ የአርሶ አደሮችን ምርጥ ተሞክሮ ወደ ሁሉም የክልሉ ዞኖች ለማስፋት የሚያግዝ በመሆኑ አስፈላጊው ድጋፍ እንደሚደረግም ምክትል ርዕሰ መስተዳድሩ ገልጸዋል።
በተለይ ግብርና ባለሙያዎች ኃላፊዎችም እና አርሶ አደር ይዘን ነው ወደዚህ የመጣን። ምንድነው ዋና ዓላማው? በኋላ ይሄ ተሞክሮ ይዞ ለመውሰድ ነው። ድጋፍ አድርገን ወደ ሌሎች ተሞክሮ ወደ ሌሎች ወረዳዎችም እንዲስፋፉ የሚደረግበት ሁኔታ ይፈጠራል ማለት ነው።
ለኢትዮጵያ ቴሌቪዥን ለተጠናከረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።
ከውጭ መረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። የአሜሪካው ፕሬዝዳንት ጆ ባይደን የቡድን 7 አባል ሀገራት ጉባኤን ለመካፈል ወደ ብሪታንያ ሊያቀኑ ነው። ጉባኤው ዋነኛ ትኩረቱን በኮቪድ-19 ዙሪያ ያደርጋል ተብሎም ይጠበቃል። ፕሬዝዳንት ጆ ባይደን በቆይታቸው በጉባኤው ከመሳተፍ ባለፈ በዊንድሶር ቤተ መንግስት ተገኝተው ከንግስት ኤልዛቤጥ ሁለተኛ ጋር እንደሚመካከሩም ተገልጿል። ቀጥሎም ወደ ብራስልስ በመጓዝ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የአውሮፓ ህብረት ያዘጋጁት ጉባኤዎች ላይ ተካፋይ ይሆናሉ ተብሏል። በመጨረሻም በመጪው ረቡዕ ጄኔቫ ላይ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ውይይት እንደሚያደርጉም ፍራንስ 24 ዘግቧል። ፕሬዝደንቶቹ የሚያደርጉት ምክክር በአሜሪካና ሩሲያ መካከል ያለውን ግንኙነት ለማሻሻል አስተዋጽኦ እንደሚኖረውም ተገልጿል። አሜሪካ በሳይበር ጥቃትና በምርጫ ጣልቃ ገብነት ሩሲያ ላይ ትችት ስትሰነዝር መቆየቷ የሚታወስ ነው።